ታሪካችን ሲጀምር ሱ የተባለች ባለሀብት ሴት የቀድሞ ባለቤቷ እናት ፓርቲን አዘጋጅታ ስለነበር ተጋብዛ ወደ ቦታው ስታመራ በማሳየት ነው። ቦታው ላይ ከደረሰችም በኋላ ጥሪውን አክብራ እንጂ ከቀድሞ ባለቤቷም ሆነ ከእናቱ ጋር ያላት ግንኙነት የሻከረ እንደሆነ እንረዳለን። አሁን ላይ እንኳን እናትየዋ በአሽሙር ልብስሽና ቦርሳሽ match የሚያደርግ አይደለም በማለት ነገር እየፈለገቻት ይገኛል። በተቃራኒው የቀድሞ ባለቤቷ ግን ኩባ ውስጥ ልከፍት ስላቀደችው ስራ እያሾፈባት በሚመስል መልኩ እየሳቀ ደስታውን ገልጾላታል። ጥቂት ደቂቃዎችንም በፕሮግራሙ ላይ ካሳለፈች በኋላ በጸሐፊው አማካኝነት በቻሉት ፍጥነት ለአንዳንድ ስራ ወደ ኩባ ጉዞ ማድረግ እንዳለባቸው ተነግሯታል። በቀጣዩም ቀን ጠዋት ጥቂት ሰዓታቶችን ከተጓዙ በኋላ ኩባ የደረሱ ሲሆን በአጋጣሚ ሹፌሯ ስልክ እያወራ ትኩረቱ እዛ ላይ ስለነበር ከፊት ለፊቱ መኪና ሲገባበት ከሱ ለማምለጥ ብሎ ለጥቂት እየተዝናና የነበረ አንድ ካሜራማንን ከመግጨት ይተርፋል። ሱ ብትደናገጥም መኪና ውስጥ እንዳለች ጸሐፊዋን እንድታናግረው የላከቻት ሲሆን ግጭቱ ካሜራው እንዲበላሽበት ምክንያት ቢሆንም እንድታሰራለት ብትጠይቀውም እሱ ግን አላስፈላጊ እንደሆነ በመናገር ገንዘብ ሳይቀበላት እንድትመለስ ያደርጋል። ከንግግሩ በባህሪው የተረጋጋ እንደሆነ የሚያስታውቅ ሲሆን አደጋ ቢያጋጥመውም ከቦታው ለቀው ከመሄዳቸው በፊት ግን ከአንዲት ሕፃን ልጅ ጋር እየደነሰ ለመዝናናት ሲሞክርም ሱ ተመልክታለች። ጸሐፊዋን ብትሆን ካሜራው የድሮ እንደሆነና ዋጋ እንደማይወጣ ተናግሮ ገንዘብ እንዳልተቀበላት ነግራታለች። ኩባ በተባለው በዚህ ቦታ ላይ ልትገኝ የቻለችው የሆቴሏን ሁለተኛ branch በመክፈቷ ለማስመረቅ እንደሆነ የምንረዳ ሲሆን የስራ አጋሯ የሆነ አንድ ባለሀብትም ሊግባባትና ሊያናግራት እየሞከረ እዚህ ከተማ ውስጥ የሚገኝ የሚያምር ቦታ እንዳለና ፀሐይ ስትወጣ በተለይ ከመጠን በላይ ውበቱ እንደሚጨምር አንድ ላይ ሄደው እንዲጎበኙትም ጥያቄን አቅርቦላታል። በባህሪዋ ኮስታራና ብዙም የማታወራ አይነት ሴት ስትሆን ጥያቄውን ሳትቀበለው ወደ ሆቴል ክፍሏ ከገባች በኋላ እረፍት ለማድረግ እንዲረዳት የእንቅልፍ መድኃኒትን ስትወስድና በአጋጣሚ ግን የዛን ቦታ ፎቶ ክፍሉ ውስጥ ተቀምጦ ስለተመለከተች እረፍት የማድረግ ሀሳቧን ቀይራ በሆቴሉ ሰራተኞች አድራሻውን ጠይቃ ጉዞዋን ስታደርግ ይታያል። እድለቢስ ሆና ግን ቦታው ላይ እንደደረሰች ጫማዋ ምቾትን ነስቷት እግሯ ላይ ህመም እየተሰማት ስለነበር እረፍት ለማድረግ ስትሞክር ቦርሳዋንና እቃዋን በሙሉ ሌቦች ሲሰርቋትና በክስተቱ ብትናደድም ራሷን ለማዝናናት ስትሞክር ግን ቅድም በወሰደችው መድኃኒት አማካኝነት በተቀመጠችበት እንቅልፍ ይዟት ሲሄድና ከከፍታው ላይ ከመውደቋ በፊት እድለኛ ሆና ያ ካሜራማን ደግፎ ሲያድናት ይታያል። ጭልጥ ያለ እንቅልፍ ውስጥም ስለነበረች እስክትነቃ ድረስ ከጎኗ ሆኖ ትከሻው ላይ እንድተኛም አድርጓታል። ጥቂት ሰዓታቶች ተቆጥረው ጨለምለም ሲል የነቃች ሲሆን በተቀመጠችበት እንቅልፍ ወስዷት ልትወድቅ እንደነበር እንደረዳትም ሊያስረዳት ሲሞክርና ቅድም ካሜራው የተሰበረበት ልጅ እንደሆነ ተመልክታ ብታስታውሰውም እሷ መኪና ውስጥ እንደነበረች ግን ሳትነግረው ስትቀር ይታያል። በጥቂቱ ከተተዋወቁም በኋላ earphone ኑን ሰጥቷት ሙዚቃ እንድትሰማ በማድረግ አንድ ላይ ፀሐይ ስትጠልቅ የተመለከቱ ሲሆን በኪሷ ውስጥ ምንም አይነት ገንዘብ ስለሌለና አስቀድሞ ሌቦቹ ስለዘረፏትም የሚጠጣና የሚበላ ነገርን ሲገዛላት እግሯን ቢሆን በጫማው አማካኝነት እንደቆሰለ ተመልክቶ እንዳታፈር እሱም ሳይቀር ጫማውን አውልቆ በባዶ እግራቸው እንዲሄዱ ሲያደርግና የሚመቻትንና ቀለል ያለ አዲስ slipper ንም ሲገዛላት ይታያል። በዚህ መልኩ ለሰዓታቶች ያክል ወደ መዝናኛ ቦታ ሳይቀር ሄደው እየደነሱ ጊዜያቶችን ያሳለፉ ሲሆን ለብዙ ጊዜያቶች ያክል ያላገኘችውን እረፍትና ደስታም ከእሱ ጋር ባሳለፈቻቸው ጥቂት ሰዓታቶች ውስጥ ልታገኝ ችላለች። ከመለየታቸው በፊትም ስልክ ቁጥሩን እንዲሰጣት ዛሬ ለእሷ ሲል ያወጣውን ገንዘብ በሙሉ እንደምትመልስለት ብትጠይቀውም ስልክ ቁጥሯን ለማግኘት ብሎ ይህንን ሁሉ ነገር እንዳላደረገ እሱም ቢሆን አሪፍ ጊዜ ሊያሳልፍ እንደቻለና ዛሬ ምግብ የተመገቡበት ሬስቶራንት ውስጥ ነገ ለአንድ ሰዓት ተኩል እንደሚጠብቃት ከቦታው ለቆ ለመሄድ ያለችው ጊዜ ያች ብቻ በመሆኗም ካልመጣች ትቷት እንደመሄድ በመናገር ታክሲ ጠርቶላት ተሰናብቶ ሲሸኛትም ይታያል። የምታርፍበትን ቦታ ከደረሰች በኋላ ጸሐፊዋ ደጋግሜ ብደውልልሽም ስልክሽ ግን አይሰራም ስትላት እቃዎቿን በሙሉ በሌባ አማካኝነት እንደተዘረፈች ተናግራ የሆቴል ክፍሏ ውስጥ ከገባች በኋላ ሁለቱም ዛሬ ስላሳለፉት ጣፋጭ ጊዜ ሲያስታውሱ ይታያል። በቀጣዩም ቀን ጠዋት ላይ የበረራ ሰዓቱ ከመድረሱ በፊት አስቀድሞ ወደዛ ካፌ በማምራት እስክትመጣ ድረስ የጠበቃት ሲሆን በተቃራኒው እሷ ስራ ላይ ሆና ሳትመጣ ስትቀር ይታያል። እጣ ፈንታ በሚመስል መልኩም ከደቂቆች በኋላ ኤርፖርት ውስጥ እያለ እሷም ወደ ከተማዋ ለመመለስ ውስጥ ላይ ስለነበረች በድጋሚ ሲገናኙና ቀጠሮዋን አክብራ ባለመምጣቷ ይቅርታ ከጠየቀችው በኋላ ካሜራውን እንዲሰበር ያደረገው መኪና ውስጥ እሷም ሳትቀር እንደነበረች ጥፋተኝነት ስለተሰማትም ካሜራውና ትላንትና ለእሷ ላወጣው ገንዘብ ሲባል ባትከፍለው እንኳን ቢያንስ ከእሷ ጋር በመጀመሪያ ደረጃ በረራ VIP ክፍል ውስጥ ትኬት ቆርጣለት አንድ ላይ እንዲጓዙ ብትጠይቀውም አስቀድሞ የቆረጠው ትኬት እንዳለ በመናገር በሀሳቧ ሳይስማማ ቀርቶ ሲሰነባበቱ ይታያል። Business card ዷንም ሰጥታው ስለነበር በስሟ አማካኝነት ስለ ማንነቷ ሲያጣራ ከጠበቀው በላይ የሆቴል ባለቤት እንደሆነችና ጭራሹኑ ከቀናቶች በፊት ለመቀጠር እዛ ሆቴል ውስጥ interview እንዳደረገ ትዝ ይለዋል። ቤተሰቦቹ ጋር ከተመለሰም በኋላ ከሆቴሉ ተደውሎ እንደተቀጠረ የተነገረው ሲሆን ደስተኛ ሆኖ ከሁለቱ ጓደኞቹ ጋር እየጠጣ ሲያከብርና እኛም ከክስተቱ ዩራ የተባለችው ሴት ጓደኛውም እስከ ዛሬ ባትነግረውም ከሱ ፍቅር እንደያዛት ግን እንረዳለን። ከድፍን አንድ ወርም በኋላ በሆቴል ውስጥ ተቀጣሪ ሆኖ ስራውን የጀመረ ሲሆን ልክ እንደሱ ከ50 የሚበልጡ አዲስ ተቀጣሪዎችም አዳራሽ ውስጥ ተሰብስበው አቀባበሎችንና ንግግሮችን ሱ እያደረገች ያለ ከተሰበሰቡት ሰዎች መካከል ተመልክተው ጥቂት ሰከንዶችን ንግግሯን አቋርጣ በዝምታ በመዋጥ ያን ያሳለፉትን ጊዜ ስታስታውስ ይታያል። ቢሮዋ ከገባችን በኋላ በጸሐፊው አማካኝነት የቅጥር ፋይሉን ታስመጣና መካከለኛ የኢኮኖሚ ደረጃ ካላቸው ቤተሰቦች እንደመጣ በጥቂቱም ቢሆን ስለሱ ማጣራት ችላለች። አመሻሽ አካባቢም ወደ ሰፈሩ በማምራት በብዛት ጊዜውን የሚያሳልፍበት መናፈሻ ቦታ ላይ ሆና ስለ ራሷ ልጅነት እያስታወሰች እያለ በድንገት ወደ እሷ ጋር የመጣ ሲሆን እንዴት ይህንን ቦታ ልታውቀው እንደቻለች ሲጠይቃትም ከቅጥር ወረቀቱ ላይ እንደሆነ ሳትዋሽ ልትነግረው ችላለች። ምሽቱ በዚሁ መልኩ ከተጠናቀቀ በኋላ በቀጣዩ ቀን ላይ አዲስ ተቀጣሪዎች በሙሉ ተሰብስበው እርስ በርስ የተዋወቁና ባር ውስጥ እየጠጡ ይታያል። ጁንግም በሞቅታ ስሜት ውስጥ ሆኖና ሰክሮ ስለነበር ተዝናንተው ከጨረሱ በኋላ ወደ ቤቱ እየተመለሰ እያለ በአጋጣሚ ሱ በመኪና ስታልፍ ብረት ተደግፎ ቆሞ ትመለከተውና እንደሰከረ ስለገባት መኪና ውስጥ አስገብታ ቤቱ ስትሸኘው የሚያስቁ ብዙ ነገሮችን እያደረገና እየተናገረ ቤቱ ሲደርስም ይታያል። በቀጣዩ ቀን ላይ ግን ሲነቃ ትላንት ያደረገው ነገር በሙሉ ትዝ እያለው እፍረት ይዞት የሚያደርገው ነገር የጠፋው ሲሆን ባልጠበቀው መልኩ ግን ወደ company ው በሚያመራበት ሰዓት ላይ ቢሮዋ እንዲመጣ ታስጠራውና አስቀድሞ እየተቻኮለ ለሁሉም ነገር ይቅርታ በማለት ቢጠይቃትም እሷ ግን በተቃራኒው ሌላ ከተማ ውስጥ እያሉ ጋብዞና ተንከባክቧት ስለነበር ይቅርታ የምታደርግለት ዛሬ ምሳ ከጋበዘችው እንደሆነ ነግራው ሰዎች እንዳያውቋት ኮፍያ አድርጋ ወደ ቅንጡ ካፌ አንድ ላይ በማምራት እየተመገቡና ትላንት ያለውን ነገር እያስታወሰችው እየተሳሳቁ በድጋሚ አሪፍ ጊዜን ሲያሳልፉ ይታያል። አመሻሽ አካባቢም እቤቱ ሸኝታው ከመለየታቸው በፊት ስልክ ቁጥሩን ሳይቀር ሊሰጣት ችሏል። ባልጠበቀችው መልኩ ግን በቀጣዩ ቀን ላይ የስራ ስብሰባን ካፌ ውስጥ እያደረገች እያለ ጸሐፊዋ ደውላላት አዲስ የተለቀቀውን ዜና እንድትመለከት ስትነግራትና ትላንትና ከጁንግ ጋር ካፌ ውስጥ እያለች ፎቶ ተነስታ ጋዜጣዎች ላይ ተለቆ አዲስ ፍቅረኛን እንደያዘች እየተወራ እንደሆነ ነው። በቅጡ ፊቱ እንዳይታይ blur ቢደረግም ከተቀጣሪዋ ጋር ግንኙነት እንደጀመረች ግን ተጽፏል። ቢሮዋ ከተመለሰችም በኋላ የምንረዳው ነገር ከቀድሞ ባለቤቷ ጋር ከመፋታቷ በፊት እሱም ቢሆን ልክ እንደሷ የሀብታም ቤተሰብ ልጅ በመሆኑ የቤተሰቦቹ ስም እንዳይጠፋ ሲባል ብትፋታም ከአዲስ ሰው ጋር ፍቅር ግንኙነትን እንዳትጀምር አስማምተዋት ነበር። ይህንን ሕግ ካፈረሰችም ንብረቷን ሊወርስባት ይችላል። ጸሐፊዋ በድጋሚ ደውላላት ጉዳዩን ለማረጋጋት ተቀጣሪ ጁንግን እንድታባረረው ሀሳብ ያቀረበችላት ሲሆን የቀድሞ ባለቤቷ ሆንግ እናትም ሳትቀር ወደ እሷ ጋር ትመጣና ስለ ጉዳዩ ልታናግራት ስትሞክር አሁን ላይ ከልጇ ጋር በመፋታቷ ከነሱ ቤተሰብ እንደተላቀቀችና ልትቆጣጠራት መሞከር እንደሌለባት በንዴት ስሜት ውስጥ ሆና ተናግራለች። እንዲሁም ሆንግን ሳይቀር እንዲገናኙ ቀጥራው አሁን ድረስ እናቱ ልታስፈራራት እየሞከረች እንደሆነና እናቱም ሆነች እሱ ከህይወቷ እንዲወጡላትና የሚከታተሏትንም ሰዎች እንዲያስቆማቸው ስታስጠነቅቀው ይታያል። እቤቱ ተመልሶ ከእናቱ ጋር ሲነጋገር እንደምንረዳው ቢፋቱም አሁን ድረስ እንደሚወዳትና ይህንን ነገር እናቱም ስለምታውቅ ከሌላ ወንድ ጋር እንዳትሆን አድርጋ በድጋሚ አብሮ እንዲመለሱ ለማድረግ እየጣረች እንደሆነ ነው። እሱ ግን ቢወዳትም ሰላሟን እንድትሰጣትና እንዳትከታተላት ነግሯታል። ጥፋተኝነት ስሜት የተሰማው ጁንግም እቤቱ ውስጥ ሆኖ እንቅልፉ መተኛት ገብቶት ክስተቱን እያስታወሰ የቆየ ሲሆን እንዴት እንደሆነች ለማጣራት የጓደኛውን መኪና ተበድሮ የምታርፍበት ሆቴል ጉዞውን ሲያደርግና በሩን ከፍታለት ምን ሊሰራ እዚህ እንደመጣ በምትጠይቀው ሰዓት ላይ እየደናበረም ቢሆን አቅራቢያው ላይ አንድ ሬስቶራንት እንዳየ አሪፍ ምግብ እንዳላቸው በመገመቱም አንድ ላይ እንዲበሉ አቅዶ እንደሆነ ነግሯታል። እየዋሸና ሊያየት ፈልጎ እንደመጣ ቢገባትም እንዳላወቀ በማስመሰል ግን ሊነጋጋ ስለነበር በመጣበት መኪና ወደ ሬስቶራንቱ አምርተው አንድ ላይ ሲበሉ ይታያል። ስሜቱን ልትጎዳው ባትፈልግም የሁለቱ ቀረቤታ ግን ሕይወቷ እንዲበላሽባት ሊያደርግ እንደሚችል የምታስብ ሲሆን መናፈሻው አካባቢ ቁጭ ብለው እያለ ከዚህ ቀደም እሷ እንዳደረገችው ተደግፏት እንቅልፍ ሲወስደውና በስልኩ አማካኝነት ተቀስቅሶ እስኪነቃ ድረስ በመጠበቅ እየቀለደችበት ጭንቅላቱ እንደሚከብድ ስትነግረውም ይታያል። ጥቂት ቀናቶች እየተቆጠሩ በመጡ ቁጥር እሱ የበለጠ ሊቀርባትና ሊግባባት የሚሞክር ሲሆን እዛ ሆቴል ውስጥ በሚሰሩ ሌሎች ሰራተኞች አማካኝነት ዛሬ የልደት ክብረ በዓል ቀኗ እንደሆነም አውቋል። እንዲሁም የጁንግ እናት ደግሞ የምርም ልጇ ስለሚወዳት ሁለቱን አንድ ላይ ለማድረግ አቅዳ ሳይሆን ይህንን ሁሉ ነገር የምታደርገው ሰዎቿን ተጠቅማ የምርም ከሌላ ሰው ጋር የፍቅር ግንኙነትን እንደጀመረች አረጋግጣ ሆቴሏን ጨምሮ ንብረቶቿን ለመውረስ አቅዳ ነበር። ሆንግ የተባለው ልጇም ሳይቀር በአጋጣሚ ከጁንግ ጋር በመኪና ስትሄድ አይቷት አሁን ድረስ ስለሚወዳት እየቀና ይገኛል። በአጋጣሚም ሱ የበለጠ ቀረቤታቸው እየጨመረ እንዳይመጣ ልትርቀው እየሞከረች bus station ኑ አካባቢ እስክትወጣ ድረስ ቁጭ ብሎ እየጠበቃት እያለ ብታየውም ባላየ በመሆን ግን ፍጥነቷን ጨምራ ልታልፈው ስትሞክርና እድለቢስ ሆና ከፊት ለፊቷ ካለው መኪና ጋር በጥቂቱ ተጋጭታ እየጠበቃት የነበረው ጁንግ ተመልክቶ ሊያረጋጋ ከመሃላቸው በመግባት ሲያገኛትና እንደተረበሸች ስለገባው ጭራሹኑ መኪናዋን እሱ እየነዳ እቤቷ ሲያደርሳትም ይታያል። ስጦታ በማለት ለልደቷ የገዛውን ነገር ሊሰጣት ቢሞክርም እሷ ግን ጋዜጠኞች እየተከታተሏቸው እንደሆነና ጓደኝነታቸው ካልተቋረጠ በእሷ ሕይወት ላይ ችግር እንደሚፈጠር በመናገር ስጦታውን እንኳን ሳትቀበለው ስትቀር በትህትና ተሞልቶም እሺ ብሎ ትቷት ሊሄድ ሲሞክር ግን ስሜቱን እንደጎዳችው ገብቷት ትጠራውና ቢያንስ ስጦታውን እንኳን ስትቀበለው ይታያል። የሆንግ እናት ደግሞ የበለጠ ስሟን ለማጥፋት ስለፈለገች ጁንግ የቅርብ የሚላቸውን ሰዎች ማጣራት ትጀምርና ዩራ የተባለች የሴት ጓደኛ እንዳለችው አውቃ ረዳቷን ወደ እሷ ጋር በመላክ አብረው እንዲሰሩ የእቅዷ አንደኛው አካል እንድትሆን ጥያቄዎችን ብታቀርብላትም ስለምትወደው ግን በተዘዋዋሪ እሱም ሊጎዳ እንደሚችል አስባ በሀሳቡ ሳትስማማ ስትቀር ይታያል። በአንድ በኩል ይሄኛው እቅዷ ሊሳካላት ስላልቻለ አውቃ የእሱ እናትን እንዲገናኙ ታደርግና ደህንነቷን ጠይቃትና ለልጇ ልደት ስጦታን እንዳመጣች በመናገር ሰጥታት በድጋሚ የሁለቱም ልጆች ወደ ቀድሞ ትዳራቸው እንዲመለሱ አብረው እንዲሰሩ ስትጠይቃትና እናቷም እርግጠኛ ሳትሆን ስጦታውን በመያዝ ወደ ቤቷ ተመልሳ የቀድሞ ባለቤቷ ያቀረበችላትን ጥያቄ በግልጽ ባትነግራትም ስጦታው ግን ከእሷ እንደተላከ በመናገር ስትሰጣት ይታያል። በአጋጣሚም አንድ ቀን ላይ ሆቴል ውስጥ እየተጓዘች እያለ ከሆንግ የ business manager ጋር ትገናኝና አሽሙር በተሞላበት መልኩ ስለ አዲሱ ፍቅረኛዋ ሲጠይቃት እሷም ስለ ግል ሕይወቷ እንደማያገባው በመናገር ትታው ለመሄድ ስትሞክር በፍቻቸው ወቅት ላይ ስለተስማሙት ስምምነት እያነሳ በድጋሚ ነገር መፈለጉን ሲቀጥልና ጁንግም ከተሰበሰቡት ሰዎች መሃል በመውጣት ከጎኗ ቆሞ ምሳ ልጋብዝሽ በማለት ሲጠይቃትና ክስተቱም ባለፈው ዜና ላይ ፊቱ blur ሆኖ እንዲለቀቅ ቢደረግም እየተወራባት ያለው ግን ከሱ ጋር እንደሆነ ሌሎች ተቀጣሪ ሰራተኞች ሲረዱና እሷም ባልጠበቅነው መልኩ ለጥያቄው ደስተኛ ሆና ዛሬ ግን እኔ ነው የምከፍለው ብላ አንድ ላይ ከቦታው ለቀው ሲወጡ ይታያል። ካፌ ውስጥ ከደረሱም በኋላ የጥፋተኝነት ስሜት ተሰምቷትና ተከፍታ ስለነበር ሰዎች ስለሚያስቡት ነገር ግድ ሳይሰጣት አስቀድማ የራሷን ደስታ ማስበለጥ እንዳለባት በዚሁ አጋጣሚ ሲነግራትም ይታያል። እቤቷ ድረስ ሸኝቷትም ቀኑ በዚሁ መልኩ ከተጠናቀቀ በኋላ እሱ ወደ ቤተሰቦቹ ካፌ ሲገባ ረዳቷን ውስጥ ላይ እየጠበቀችው ያገኛት ሲሆን ለምን ከሱ ጋር ጓደኛ ሆና ልትቀጥል እንደማትችል ስትፋታ የተስማማችውን ስምምነት ሳይቀር አንድ በአንድ ልትነግረውም ችላለች። በቀጣዩ ቀን ላይ ግን ሆቴል ውስጥ ተቀጣሪዎች በሙሉ ስለ ሁለቱ ሐሜትን ጀምረው እየተንሾካሾኩ ሲሆን ይሄ ክስተት ሁለቱንም ምቾት ሲነሳቸውና እዛ ሆቴል ውስጥ የምትሰራው የምትወደው ዩራ እንኳን ከሌላ ሴት ጋር ግንኙነት ውስጥ እንዳለ የሚወራውን ነገር ሰምታ ከመናደድ ይልቅ እየተከታተለ ፎቶ የሚያነሳቸው ማን እንደሆነ ለመናገር ስትዘጋጅና በአጋጣሚ ስብሰባ ተጠርተው ስለነበር ግን ሳትነግረው ስትቀር ይታያል። አስቀድሜ እንደነገርኳችሁ በሚወራባቸው ወሬ አማካኝነት ሁለቱም ምቾት እየተሰማቸው ስላልነበር ስብሰባው ከተጠናቀቀ በኋላ በጽሁፍ መልእክት ወደ አንድ የስዕል ጋላሪ እንዲወስዳት ጥያቄን አቅርቦ ስትስማማለትና አስቀድሞ ወደ ቤቱ በመመለስ ለእናቱ ቀጠሮ እንዳለበት በፈገግታ ተሞልቶ ተናግሮ ሻወር ወስዶና ልብሱን ቀይሮ ከእሷ ጋር ሲገናኝ እሷም መጀመሪያ ላይ በአዳራሽ ውስጥ የሚከናወን የስዕል ጋላሪ እንደሆነ ብታስብም ቦታው ላይ ከደረሰች በኋላ ግን በድልድዩ ላይ የተለጣጠፉ የተለያዩ አስገራሚ ስዕሎች እንደሆኑ ትረዳለች። ከዚህ ከተማ ውጪ ለመጀመሪያ ጊዜ ከተተዋወቁበት ሰዓት ጀምሮ በሁለቱም ልብ ውስጥ የመፈላለግ ስሜት አለ። በዚህም ምክንያት ቀን ወደ አመሻሽነት እስኪቀየር ድረስ እየተነጋገሩና የበለጠ እየተግባቡ ከመጡ በኋላ ግልጽ አድርጎ እንደተመቸችው አብሯት መሆን እንደሚፈልግም ጥያቄን ሲያቀርብላትና ብትገረምም እሷን ብትሆን ግን አብረው እንደምትሆን በፈገግታ ስትገልጽለት ይታያል። ከዚህም ክስተት በኋላ ግልጽ የሆነ የፍቅር ግንኙነትን ጀመሩ። በአጋጣሚ አንድ ቀን ላይ ሆቴል ውስጥ እውቅና ያላቸው ሰዎችና ጋዜጠኞች ተጋብዘው ፕሮግራሞች ተዘጋጅተው እየተከናወኑ ስለነበር አስቀድማ ለአባቷ ስጦታዎችን እየገዛች እያለ በዛውም ለፍቅረኛዋ ከረባትን እንደ ስጦታ ስትገዛለትና ሆቴል ውስጥ ካመራች በኋላ አግኝታው ስትሰጠው ይታያል። በአጋጣሚም የቀድሞ ባለቤቷ ሆንግና እናቱ ተገኝተው ስለነበር ስጦታውን ከሰጠችው በኋላ አስተካክላ ስታደርግለት ሆንግ የተመለከተ ሲሆን እናቱ ሳትቀር ብቻውን እስኪሆን ድረስ ጠብቃ ከባድና መጥፎ የሆኑ ስሜቱን የሚጎዱ ቃላቶችን ስትናገረው ክስተቱንም ከርቀት እየተመለከተች የነበረችው እሱ ልታስቆማት ብትፈልግም ረዳቷ ግን እጆቿን ይዛ ስታስቆማት ይታያል። በመቀጠልም ከጋዜጠኞች ለሚቀርቡላት ጥያቄ ምላሽን እየሰጠች እያለ ስለ ሆቴሉና ስለ ስራ ጉዳይ ጨርሰው በድንገት ስለ ግል ሕይወቷና ስለ ፍቅረኛዋ መጠየቅ ሲጀምሩና እሷም በፈገግታ ተሞልቶ እያያት ያለውን የጁንግን ፊት አተኩራ ከተመለከተች በኋላ እውነት እንደሆነ ከልጁ ጋር ግንኙነት እንዳላት በመናገር እንዲደሰት ስታደርገው ይታያል። በቀጣዮቹ ቀናቶች ውስጥ ምን ሊያጋጥማት እንደሚችል እንኳን ሳታስብ ከምትወደው ሰው ጋር ቅንጡ ሬስቶራንት ውስጥ እየተመገቡና እያወሩ አሪፍ ጊዜንም አሳልፈዋል። ተደስታ ሳትጨርስ ግን በጽሁፍ መልእክት ከቦርድ አባላቶች ጋር ነገ ስብሰባ እንዳለ ረዳቷ ያሳወቀቻት ሲሆን ቦታው ላይ ተገኝታ አስቀድማ ትላንትና በስራ ሰዓት ስለ ግል ሕይወቷ በማውራቷ ይቅርታ ስትጠይቅና ሁሉም ሊቃወሟት ባይወዱም የቀድሞ ባለቤቷ business manager ኪም ግን የሆቴሉ ስም እንዲጠፋ እንዳደረገች በመናገር ሌሎቹንም ባለአክሲዮኖች እንዲነሱባት ለማድረግ ሲሞክርና ሳይሳካለት ቀርቶ ግን ጭራሹኑ የሚያናድዱትን ቃላቶች ተናግራ ከቦታው ለቃ ስትወጣ ይታያል። እሱም ቢሆን ከመሄዱ በፊት አስቀድሞ ጁንግ ጋር በማምራት ወደ ሌላኛው የሆቴሉ branch እንዲዘዋወር እንዳደረገው ነግሮታል። እቤቱ ከተመለሰ በኋላ ግን ከእሷ ጋር በቅርቡ የጀመረውን የፍቅር ግንኙነት እንዲህ በቀላሉ ሊያቋርጠውም ሆነ እየወደዳት ስለመጣ ርቋት ሊቆይ እንደማይችል ገብቶት ራሱን ለማረጋጋት ስፖርታዊ እንቅስቃሴዎችን እያደረገ ሩጫዎችን ሲሮጥ ይታያል። ታዲያ ከጥቂት ደቂቃዎች በኋላ ሀሳብ ውስጥ ሆኖ የቤቷ በር ላይ ራሱን ያገኘው ሲሆን እቤቷ እንዲገባ ካደረገችው በኋላ ምን እግር እንደጣለው ስትጠይቀው ወደ ሌላኛው branch ሊዘዋወር እንደሆነ ከመናገር ይልቅ ፎቶዎቿን ቢያይ እንኳን ናፍቆቷ ሊወጣለት እንዳልቻለ በመናገር አውቆ ሊያያት እንደመጣም ነግሯታል። በቀጣዩ ቀን ላይ ለስራ ጉዳይ ከከተማ እየወጣች የነበረ ቢሆንም ሊዘዋወር እንደሆነ ያወቀችው ዩራ ግን ደውላ ክስተቱን ስታሳውቃትና ከከተማ የመውጣት ሀሳቧን ትታ በፍጥነት ወደ ሆቴሉ በመመለስ ከሁሉም ነገር ጀርባ እጁ ያለበትን ኪም ወደ ቢሮ አስጠርታው ማናገር ጀምራ በድጋሚ በማያገባው ነገር ውስጥ ጣልቃ ለመግባት እንዳይሞክር እምቢ ካለ ደግሞ በሆቴል ውስጥ ያለውን share እንዲያጣ እንደምታደርገው ነግረዋለች። ከዚህም ክስተት በኋላ ቀናቶች ሳምንታቶችን፣ ሳምንታት ደግሞ ወራቶችን እየፈጠሩ ዓመቱ ተጠናቆ አዲስ ዓመትን እንኳን እያከበሩ ይገኛል። ቀን በቀን በሁለቱ መካከል ያለው ግንኙነትም ሆነ ፍቅር በዛው ልክም እየጨመረ ሲሆን ይሄ ክስተት እያስቀና የመጣው ሆንግም ቢሆን በድጋሚ ራሱ ሊያደርጋት የቻለውን እየጣረ ይገኛል። በተቃራኒው እሷ ግን ትኩረቷን ልትሰጠው ስላልቻለች እልህ ውስጥ ገብቶ ሙሉ በሙሉ የኪምን አክሲዮን ሊገዛውም ችሏል። በሌላ በኩል ሁለቱ ፍቅረኛሞች ደግሞ በራሳቸው የፍቅር ዓለም ውስጥ እብድ ያሉ ሲሆን የተለያዩ ከተማዎችን እየተዟዟሩ ሲጎበኙና እሱም አጋጣሚውን ተጠቅሞ ቀለበትን በጣቷ ላይ በማድረግ በፍቅር ቃላቶች ንግግሩን አድምቆ መቼም ቢሆን እንደማይተዋት እስከ ትዳር ድረስ እሷን እንደሚፈልጋትም ነግሯታል። እንዲሁም በቀጣዩ ቀን ላይ በአጋጣሚ የእናቱ የልደት ክብረ በዓል ቀን ስለነበር የሚሰራበት ሆቴል ውስጥ ቤተሰቦቹን በሙሉ ይዞ በመሄድ ስጦታዎችን እየሰጣት ደስ እንድትሰኝ አድርጎ ሲያከብርላትና ከተጋቡ በኋላ የወደፊት አማቿ እዚህ እንደሆነች ያወቀችው ፍቅረኛውም ራሷን በግልጽ ለጊዜው ልታስተዋውቅላት ባትችልም ከሆቴሉ ባለቤት የተላከላት እንደሆነ በመናገር ግን የምትፈልገውን ነገር በሙሉ ሳትሳቀቅ እንድትጠቀም ስታደርጋትም ይታያል።
አስቀድሞውኑ ሆንግ የእሷ ባለቤት ስለነበር በሆቴሏ ውስጥ አክሲዮኖች ያሉት ሲሆን አሁን ላይ ጭራሹኑ የኪምን ገዝቶ እሷ በሌለችበት ከቦርድ አባላቶች ጋር ስብሰባን አድርጎ የሆቴሉ CEO እንዲሆን ድምፆችን እንዲሰጡት ያደረገ ሲሆን በቀጣዩ ቀን ላይ በኩራት ተሞልቶ እሷ ጋር ያመራና ያደረገውን ነገር በሙሉ ሲነግራት እሷን በድርጊቱ ያን ያህል ሳትገረም ምን ፈልጎ እንደዚህ እንዳደረገ ስትጠይቀው ከጎኗ በመሆን ሊጠብቃት እንደሚፈልግ ነበር የነገራት። እንዲሁም ወደ ጁንግ ጋር ሳይቀር በመሄድ አዲሱ CEO እኔ ነኝ በማለት ራሱን ያስተዋውቅለታል። በሌላ በኩል ሱ ደግሞ እልህ ያዛት በሚመስል መልኩ አስቀድማ ከመፋታቷ በፊት የሆንግ ቤተሰቦች የትኛውም አይነት ፕሮግራም ቢያዘጋጁ በፕሮግራሙ ላይ መገኘት ግዴታ እንዳለባት ተስማምታና ፈርማ የነበረ ቢሆንም አሁን ላይ ግን በትዳር በቆየችበት ጊዜያቶች ውስጥ ቤተሰቦቹ ምን ያክል ይጨኩኗት እንደነበር አስታውሳ የሆንግ አባት የሙት ዓመት ክብረ በዓል ቀን ቢሆንም ጸሐፊዋን ከሹፌሯ ጋር ወደ ቦታው እንድትሄድ ካደረገች በኋላ እሷ የፍቅረኛዋ ጁንግን ቤተሰብ ለመተዋወቅ እራት ግብዣን አዘጋጅታ ወደ ቦታው አምርታ እየተመገቡና አሪፍ ጊዜን እያሳለፉ ይገኛል። ረዳቷን ብትሆን ሱ ሌላ ፕሮግራሞችን አስቀድማ ስለያዘች ወደዚህ ልትመጣ እንዳልቻለች ነግራለች። በድጋሚ በቀጣዩ ቀን ላይ በሆቴል ውስጥ ስብሰባዎች መደረግ ይጀምሩና አክሲዮኑን ኪም ቢሸጥም እንደ ረዳት በመሆን በቦታው ላይ ግን የተገኘ ሲሆን አስቀድሞ በሆቴል ውስጥ መጥፎ ነገሮችን አቀነባብሮ ስለነበር እሷ እንዳደረገችው በመናገር በባለ አክሲዮኖች ዘንድ መጥፎ ስም እንድትይዝ ለማድረግ እየሞከረ ይገኛል። በድንገት ግን ወደ ክፍሉ አንደኛውን የሆቴሉን ሰራተኛ ይዛ ትገባና እንዲከታተል አድርጋ ስለነበር እስከዛሬ የተመለከተውንና የተጠራጠረውን ነገር በሙሉ እሷ እንድትወቀስበት የተደረገችውን ነገር ራሱ ኪም እንዳቀነባበረው በመናገሩ በራሱ ወጥመድ እንዲወድቅ ስታደርገው ይታያል። ባልጠበቀችው መልኩ ግን ሰፈር ውስጥ የፍቅረኛዋ እናት ጎረቤቶቿ ልጇ ጁንግ ስራ ሊያገኝ የቻለው በችሎታው ሳይሆን የሆቴል ባለቤት ፍቅረኛው በመሆኗ እንደሆነ ሲወራ ትሰማና ስልክ ቁጥሯን ባታውቀውም ልጇ ግን እንደተገናኙ እንዳያውቅባት በሰው ሰው አድርጋ እንዲገናኙ መልእክትን ትልክላትና ካፌ ውስጥ ከተገናኙ በኋላ ሰፈር ውስጥ የሰማችውን ወሬ በመናገር ልጇ በምንም መልኩ እንዲጎዳ እንደማትፈልግ በዚህም ምክንያት ግንኙነታቸውን እንድታቋርጥ ስትነግራት ይታያል። እሷም ብትሆን ቤቷ ገብታ ስለ ጉዳዩ እያሰበችበት ከቆየች በኋላ ከእሷ ጋር ግንኙነት ከጀመረ በኋላ ወደ ህይወቱ ችግር እየገባ እንደመጣ ከመታወቃቸው በፊት ቀለል ያለና ደስ ያለ ህይወትን ይኖር እንደነበር አስባ በቀጣዩ ቀን ላይ እንዲገናኙ በማድረግ ምክንያቶቿን ደርድራ እንዲለያዩ ስትጠይቀውና እሱም አይኖቹ ቀልተውና እንባ አቁረው ከእሷ በፊት ከነበረው ህይወት በላይ እሷን ካገኛት በኋላ ደስታው እየጨመረ እንደመጣ ሊያስረዳት ቢሞክርም በቅጡ ልታናግረው እንኳን ፈቃደኛ ሳትሆን ቀርታ ትታው ስትሄድና ለቀናቶች ያክል ደጋግሞ ቢደውልላትም ስልኩን ግን ሳታነሳለት ስትቀር ይታያል። ከእሷ ጋር ግንኙነቱን ካቋረጠ በኋላ የበለጠ እየተከፋና እያዘነ እንደመጣ ያስተዋለችው እናቱም አመሻሽ አካባቢ ለባለቤቷ ያደረገችውን ነገር በሙሉ እንደ ጸጸታት እየነገረችው ያለ በሩ ላይ ቆሞ የምታወራውን ነገር በሙሉ ከሰማ በኋላ ከሁሉም ነገር ጀርባ እናቱ እንዳለችበት አውቆ ቢደውልላትም ስልኩን ግን ስለማታነሳለት በጸሐፊው አማካኝነት ሆቴል ውስጥ እንዳለች ተረድቶ ወደዛ ሲያመራና ከአንዳንድ ሲያያት አቅፏት እናቴን አናግረሻት እንደነበር ለምን አልነገርሽኝም ሲላት የተለየችው በእናቱ ምክንያት እንዳልሆነና በእሷ ምክንያት እንዲጎዳ ስለማትፈልግ እንደሆነ በመናገር አሁንም ቢሆን ሳታዳምጠው ትታው ስትሄድ ይታያል። በቀጣዩም ቀን ላይ ሆቴል ውስጥ እያለች የቀድሞ ባለቤቷ ሙሉ በሙሉ አክሲዮኑን ወደ እሷ አዘዋውሮ ወደ ቀድሞ የ CEO ነት ቦታዋ እንድትመለስ እንዳደረገ ቢነገራትም እሷ ግን አክሲዮኖቹን ለመቀበል ፈቃደኛ ሳትሆን ስትቀር ይታያል። በፊልሙም የመጨረሻ ትዕይንት ላይ እናቱ እንዲጣሉ በማድረጓ ራሷን ጥፋተኛ አድርጋ ይቅርታ ስትጠይቀውና አስባለት ያደረገችው ነገር በመሆኑ እንዳልተቀየማት ሲነግራትና በመቀጠልም ወደ እሱ ጋር ሳይቀር በመሄድ እሷንም ሳይቀር ለመለየታቸው ራሷን ጥፋተኛ አድርጋ ይቅርታ ስትጠይቃት ይታያል። ያመጣችላትን ምግብ ሰጥታት ትታት ከመሄዷ በፊትም እሷን ካጣት ጊዜ ጀምሮ የጁንግ ሰላም እንደተናወጠና ከቻለች ወደ ድሮ ህይወታቸው እንዲመለሱ ስትጠይቃት ይታያል። በመጨረሻም እሱ መጀመሪያ ቀን ላይ ሲተዋወቁ አዲስ slipper ጫማን ገዝቶላት በአጋጣሚ የቀድሞ ጫማ እሱ ላይ ቀርቶ ስለነበር መልእክትን ከያዘ ከቁራጭ ወረቀት ጋር ወደ ቢሮዋ ሲልክላትና እሷም ተመልክታው በወረቀቱ ላይ የተጻፈውን ለመጀመሪያ ጊዜ ይህንን ጫማ አድርጋ እሱ ጋር እንደመጣች አሁንም አድርጋው እንድትመለስ የተጻፈውን ካነበበች በኋላ እስከ ዛሬ ከእሱ ጋር ያሳለፈቻቸውን ጣፋጭ ጊዜያቶች አስታውሳ ሰፈር ውስጥ ወደሚገኘው መናፈሻ ቦታ ሄዳ ስታገኘውና እሷም ብትሆን ካለሱ ደስታን እንደማታገኝ በመናገር በድጋሚ ወደ ቀድሞ ግንኙነታቸው ሲመለሱ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe ማድረግ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።